እዚህ ከጀርባችን የምናየው ሰላም ነው፣ እንዴት ነው ዶክተር ሊስትሮ አቤል?
ሰላም ሰላም፣ እንዴት ናችሁ?
እየነዳህ ነው መሰለኝ።
አዎ፣ እየነዳሁ ነው። አንድ ቦታ ቆሜ አወራችኋለሁ።
ይሰማል? ይሰማል? የእሱ ድምፅ አይሰማኝም።
አሁን ይሰማል።
ይሰማል አሁን?
አዎ፣ እየዘነበ ነው። ትንሽ
እስኪ እንተዋወቅ። ታዲያስ አዲሶች ነን። በተለይ DMV area ላይ ጫማ አሳምራለሁ፣ ማንኛችሁም ጫማችሁን ላኩልን አልክና በዚያ የተነሳ ተዋወቅን። ራስህን እስኪ ከዚህ ባሻገር አስተዋውቀን። ማን ነው ዶክተር ሊስትሮ?
እኔ እንግዲህ ያው DMV አካባቢ ነው የምኖረው፣ ቨርጂኒያ ማለት ነው። እና የሊስትሮ አገልግሎት ነው የምሰጠው። ይህን አገልግሎት የሚፈልጉ ሰዎች ደግሞ ያው እየሄድኩ ምናምን ጫማቸውን እየተቀበልኩ ምናምን ቤት ያጸዳላቸዋለሁ። ከዛ በኋላ ካጸዳው በኋላ ደግሞ ወደ የሚፈልጉበት ባሉበት ቦታ አደርስላቸዋለሁ ማለት ነው።
አሁን ሊስትሮ ብዙ ጊዜ ማጽዳት ብቻ ሳይሆን ስፌትም መለጠፍም ምንም አለ።
እንደ ቱቦ ማለት ነው።
እነሱንም አገልግሎት ትሰጣለህ?
ማጠብ ብቻ።
ማጠብ ብቻ ነው።
ይቅርታ፣ ድምጻችሁ አልተሰማኝም። እውነት ነው።
የኔ ይሰማል? የኔ ይሰማል አቤል?
አሁን ትንሽ ይሰማል።
ወይኔ ጸጥ አለን።
እንዴት አሰብከው? ምክንያቱም የብዙዎች ጥያቄ ነው። እንዴት መጣልህ? በአሜሪካ የሚኖሩ ኢትዮጵያውያን የራሳቸውን ጫማ የማሳመር ባህል አላቸው። ይህን ስራ ብሰራ ደንበኛ ይኖረኛል ብለህ እንዴት አሰብክ?
Server ነበርኩ። አጋጣሚ ብርንዶ ሰራ ነበረ። Maybe ብርንዶ ልታውቀው ትችላለህ። እና የተለያዩ ሰዎችን customer ኦች አሉ፣ የማውቃቸው ሰዎች ምናምን፣ እና እነሱን ሰዎች እንዴት ነው ወደ ስራ ልቀይራቸው ምችለው ብዬ ያሰብኩት የነበረው። እና የራሴን ስራ መስራት ፍላጎት ስለነበረኝ ያንን ነገር ወደ እነሱ የማውቃቸውን ሰዎች እንዴት ነው ወደ ቢዝነስ ልቀይረው ብዬ አሰብኩ። እሱን ሳስብ ያው ለምን ሊስትሮ ብዬ ይሄንን ስራ ሁሉንም ሰው በየቤቱ እየሄድኩ መምጣት የሚችል ሰው መጥቶ ያቀብለኛል። መምጣት የማይችል ሰው ደግሞ ሄጄ እየተቀበልኩ ምናምን አጽድቼ፣ maybe ቲክቶክ ላይ እንዳየኸው አሽጌ ምን ብዬ በትክክል steam ተደርጎ ጫማ ምናምን በጥሩ ሁኔታ ያንን service ያገኛሉ ማለት ነው።
እንዴት ነው ደንበኛ ያለ አሁን ሰው ለመደ?
እንዴት ነው ደንበኛ አገኘህ፣ ለመደልህ? ከዛ
ናተይ ክብረይተይ ናተይ ናተይ
አለመይ ዛናተይ።
ክሰምርዩ ትባህግና ሓቂንዱ ፍቅርና ሰላም ጥራይ ኮነለኪ መፀይ ክርአይኪ ክኸውን ናትኪ ፍቅሪ ለዋህዩ ጽባህ ናትናዩ እምባባዬ ናተይ ናተይ
ክብረይተይ ዘንበተይ ኣለመይ ዛናተይ ክብረይተይ ዘንበተይ ኣለመይ ዛናተይ
ናተይ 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 ናተይ።
አሪፍ ነው ለመናገር። ሌላም አገልግሎት እሰራለሁ። አሁን customer ኦች አጋጣሚ እንደውም customer ኦች ወደ airport ይዣቸው እየሄድኩ እና የ limo አገልግሎትም እሰጣለሁ። እዚህ ጋር ከፈለጋችሁ መኪና ላሳያችሁ። Celebrity ምናምን እንደዚህ አይነት አገልግሎት ነው የምታዩት። ከኋላ የምቀርጸው መኪና ኋላ ያለው የራሴ መኪና ነው። ያንን አገልግሎት የምሰጠው part time ነው ማለት ነው።
እስኪ ሚስጥር አውጣ። በሊስትሮነት በሳምንት አቤል ዶክተር ሊስትሮ ምን ያህል ይሰራል? ይህን እንደ ሀገር ውስጥ ገቢ ነው የምጠይቅህ። ካዋጣ
ማጅራቴን ታስመታኛለህ።
ካዋጣ ስመጣ እንዳግዝህ።
አሪፍ ነው፣ አዋጭ ነው። እንደ part time ይሆናል። እንዴት ነው? ለምሳሌ አሁን ሌላ ስራ ካለ እንደዚህ የጓደኞችን አሁን አብሶ Europe ያሉ ወጣቶች ምናምን፣ ሀበሻ ወጣቶች ምናምን ይህንን ስራ መስራት ይችላሉ። ገብቶሃል? ባላቸው ይሄ ግዴታ ሊስትሮ መስራት አይደለም፣ ሌላም ነገር ያላቸውን experience ቢጠቀሙበት more ይሰራል። አሁን ለምሳሌ እኛ ሀገር የምንነቃቸው ነገሮች እዚህ ዋጋ አላቸው። አሁን ለምሳሌ በእጄ ነው እኔ የምሰራው። በእጄ ስትሰራ በእጄ የተሰሩ ነገሮች በሙሉ ዋጋ አላቸው እዚህ። ለምን አይናቁም? አሁን ለምሳሌ እኔ እንደዚህ ስለሰራው ሊሆን ይችላል። በጣም በ professional የተለያዩ ሆቴሎች ላይ ቁጭ ብለው ሱፋቸውን ለብሰው ምናምን ቁጭ ብለው በትክክል እንደ professional ሰራተኛ ሆነው የሚሰሩ ሰዎች አሉ። Maybe አሁን እኔ ስለወጣው ይሆናል እንዴ ሊስትሮ ሰው ከኢትዮጵያ ወጥቶ ምናምን የሚለው ነገር የተለያዩ ሰዎች ጥያቄ የሚሰማቸው ለዛ ይሆናል። እና ያለንን ነገር ብናቅ ብዙ ነገሮችን መስራት እንችላለን ብዬ አስባለሁ።
የስራን ክቡርነት ነው። በአሜሪካ ሁሉም ሰው ይለዋል፣ ምን ታገኛለህ እንጂ ምን ትሰራለህ አይባልም።
ትክክል።
ያው እንደምሰማው ከሆነ ብዙ ቀዳዳዎችን በሊስትሮነት ከምትሰራው ገንዘብ በምታገኘው ገንዘብ እየደፈንክን ነው። ለሌሎች ሰዎች ጥሩ ነው፣ አዋጪ ነው፣ ኑ በኔ መንገድ የሚል መልእክት አለህ?
አዎ አዋጭ ነው፣ ጥሩ ነው። እኔ አሁን በአንድ ጫማ 25 ብር ነው ቻርጅ የማደርገው።
25 ዶላር ነው እዚህ
በሰዓት ተቀጥረህ ብትሰራ 20 ብር 25 ብር ነው የሚከፈለው። በሰዓት ተቀጥረህ ወይ 20 ብር ላይሆን ይችላል።
አንድ ጫማ ለማጽዳት ደግሞ 30 ደቂቃ ቢፈጅብህ ነው ቢበዛ። አንድ ጫማ ለማጽዳት ከ30 ደቂቃ በላይ ይፈጅብሃል?
አይፈጅም። 30 ደቂቃ፣ 35 ደቂቃ።
ስለዚህ ሁለት ጫማ ብትሰራ 25 25 50። የእውነት እኮ የዶለር የዶክተር ገቢ እኮ ነው።
ሰይፉ ይጋራዋል ሄዶ።
ስለዛ
ይስማማል። አይ በጣም
ግን customer ኦችን እያባረርክ ነው እንደዚህ እያልክ።
የስራን ክብሩነት በጣም ደስ ብሎኛል። አሁን አሜሪካን በነበርኩበት ጊዜ በጣም ፈጣን አእምሮ ያላቸው ልክ እንዳንተ አይነት ሰዎች አጋጥመውኛል። የተለያየ እንግዲህ የወይባ ጢስ የከፈቱ ሰዎች አይቻለሁ። ወይባ እንግዲህ ወይባ ካስፈለገ ኢትዮጵያ ላይ መጣ ነው እዛው አለ። ኑ ቡና ጠጡ፣ ቡና ጠጡ አይቻለሁ። ግን ጥሩ በቃ እዚህ ያለ አንዳንዴ እኮ ሰዎች ለትዝታው ሲሉ ራሱ ቡና ስታርባክስ ልታገኝ ትችላለህ፣ ግን ከቡና ጠጡ ስትጠጣ የተለየ ትዝታ ይኖረዋል። እና ሰዎች ካስጠረጉ በኋላ ምን አይነት አስተያየት ይሰጡሃል ዶክተር ሊስትሮ?
በጣም ብዙ ሰው በጣም ደስተኛ ነው በምሰጠው አገልግሎት። ሁለተኛ ነገር ደግሞ packing ኡን ሰው ይወደዋል። Pack አደራረጌ አሁን ለምሳሌ ሰው አምስት ስድስት ጫማ ይዞ ሲመጣ ታሽጎ ነው አሽጌ ነው የምሰጠው ለዛ ለ customer ማለት ነው። አንደኛ አንዱን ጫማ ቢያንስ አንድ ሳምንት ሊጠቀመው ይችላል ሳይቆሽሽ ምን ሳይል ማለት ነው። ሌላው አራቱ ጫማዎች ወር፣ 2 ወር፣ 3 ወር ምንም ሳይሆኑ እነዛ ጫማዎች መቀመጥ ይችላሉ ማለት ነው። ሲፈልግ ያ ሰው አውጥቶ ይጠቀማል ማለት ነው።
ምናልባት ያው ቲክቶክ ላይ ሁሉም ሰው አስተያየት ይሰጣልና ለየት ያለ አስተያየት እያየው ነው። የሊስትሮች የቁንጅና ውድድር ቢደረግ ሚስተር ዶክተር ሊስትሮ ይበላዋል የሚል አስተያየት አይቼዋለሁ። ትስማማለህ?
ያልከኝን አልሰማም። እውነት ለመናገር ድምጻችሁ ትንሽ ይቅርታ።
ማለት ብዙ አስተያየቶች ይሰጣሉ። የተለየ አስተያየት አጋጥሞ ያውቃል? ከአእምሮ ያልጠፋ አስተያየት ካለ?
አይ፣ ምንም አስተያየት አልሰጠኝም። ሁሉም ሰው እውነት ለመናገር በጣም ደስተኛ ነው በምሰጠው አገልግሎት። እንደ አዲስ ጀማሪ አይነት ሊስትሮ አልነበርኩም። በደንብ በራሴ ሰልጥኜ ነው የሰዎችን አገልግሎት መስጠት የጀመርኩት እና የምጠቀማቸውን product ኦች በራሴ ጫማዎች ሞክሬ ምን ብዬ ነው ዩቲዩብ ላይም ራሴን አስተምሬ ከዛ በኋላ ያንን አገልግሎት ለሰው መስጠት የጀመርኩት እና ሁሉም ሰው የሚሰጠኝ feedback ምናምን ጥሩ።
በእኛ ጊዜ የነበሩ ሰዎች ይወጡ እኮ ካለ ሉዲ ነው ኪዊ ነው ምናምን እያሉ ሊጠይቁ ይችላሉ። አላውን አለ ሉዲ አለ ሉዲ ቀለም።
ኪዊ አለኝ።
ኪዊ አለ።
ሉዲ አለ።
አይ ኪዊ አለ።
ሊስትሮ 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 አይ በኪዊ ቀለም የሚለው እንትን ሲጠርጋ ሳምሮ ነበር አይደል ማስታወቂያ?
አይ በጣም ደስ ይላል። እዚህ እያለህ ጓደኞችህ፣ በዙሪያ ያሉ ቤተሰቦች ስለ ስራ ያላቸው አስተያየትስ ምንድን ነው? በርታ ይሉሃል፣ ያበረታቱሃል? የምታመሰግናቸው ከሆነ እድል ላመቻችልህ።
ሁሉም ሰው እውነት ለመናገር ያው መጀመሪያ ላይ ትንሽ ደንግጦ ነበረ ሊስትሮ ምናምን ብለው። ከዛ በኋላ ግን ሁሉም ሰው በጣም ደስ ብሎታል ምናምን ስራዬን እያየ ምናምን ሁሉም ሰው appreciate ነው እያደረገኝ ያለው።
የስራው ክቡርነት እኮ ይኸው እኛ ራሳችን አክብረን ደውለን እያወራንህ ነው። ኮርተንብሃል። በርታ። DMV አካባቢ ያላችሁ ዶክተር ሊስትሮ ጋር ጫማችሁን ብታስጠርጉ በብዙ ትጠቀማላችሁ። አንደኛ በጣም ቆንጆ አድርጎ ያሳምረዋል፣ በሰዓቱ ያደርሳል። ኪዊ ቀለም አለው። በተጨማሪ ትራንስፖርት ፍላጎት ካላችሁ ያሟላል። እኔ ያልገለጽኩት ሌላ አገልግሎት ካለም ንገራቸው ዶክተር ሊስትሮ።
አዎ፣ ሌላ አገልግሎት የምሰጠው የ limo አገልግሎት እሰጣለሁ። በራሴ company ስም LLC ያለኝ እንደዚህ luxury አይነት መኪናዎችን ማቅረብ እችላለሁ። Celebrity ዎች ከኢትዮጵያ ሲመጡ airport pickup እና ምናምን ካለ ይህንን አገልግሎት እሰጣለሁ። በጣም እጅግ ዘመናዊ የሚፈልጉ ሰዎች contact ማድረግ ይችላሉ።
በተደጋጋሚ የመጣ ጥያቄ ነው፣ የስንብት ጥያቄ ነው። ዶክተር ሊስትሮ አግብቷል ወይ? ያለሁት ሜሪላንድ ነው፣ እወደዋለሁ። ይኸው ማስረጃ።
ለጊዜው አላገባሁም።
አሁን የማግባት ሀሳብ አይደለም። አንተ ስራህን ነው ያገባኸው። ተሽኮረመምክ ዶክተር ሊስትሮ።
አሁን አቤት፣ እየሰማ ነው። ለጊዜው ፕላን የለኝም እውነት ለመናገር፣ ያው ግን እግዚአብሔር ሲፈቅድ ይሆናል።
የቲክቶክ አድራሻህን ንገራቸው፣ መገኛህን።
ዶክተር ሊስትሮ፣ ዶክተር ሊስትሮ ቢሉ ያገኙኛል። ኢንስታግራም አለኝ፣ ዩቲዩብም አለኝ፣ ቲክቶክም አለኝ በዶክተር ሊስትሮ።
አዲስ አበባ የት ሰፈር ልጅ ነበርክ?
እኔ የክፍለ ሀገር ልጅ ነበር፣ የአርሲ ነገሌ ልጅ።
ኦ፣ ብዙ ወዳጆች አሉኝ ከአርሲ። አሁን በመላው ዓለም ስለምንታይ አርሲም ስለምንደመጥ እዛ ያሉትን ጓደኞችን ቤተሰቦችን ለ2018 እንኳን አደረሳችሁ ማለት ከፈለግክ እድል ላመቻችልህ። አመቱ እንግዲህ በስራ ጠንክረን ህይወታችንን የምናሻሽልበት ይሁንልን። ለዚህ አንተ ትልቅ ማሳያ ነህ፣ ኮርተንብሃል።
አመሰግናለሁ በጣም። ለመላው ኢትዮጵያውያን እንኳን ለአዲስ ዓመት በሰላም አደረሳችሁ። Thank you በጣም።
መልካም ምሽት። Bye bye።
አመሰግናለሁ። Thank you ሰፊ።
ወይ በጣም ደስ ይላል።
በጣም ደስ ይላል። በጣም ደስ ይላል።
አላገባም። ቆይ እኔ የምልሽ ምንም ነገር ሲመጣ በጎን በኩል አሁን ዩቲዩብ ላይ ያንቺ ጥያቄ ነው።
ያላገባ ጥያቄ ነው።
አድማጭ።
አድማጭ።
አድማጭ ነው ስል ግን
በደንብ አጣራች እኮ።
በጣም በቃ ምንድን ነው የሰጠችው አስተያየት? በቃ በስራ ማመኑ እና ለስራ ያለው ፍቅር ማረከኝ እና ይሄ ጀግና ነው፣ ጀግና ይማርከኛል፣ አግብቷል እንዴ የሚል አስተያየት ነው ያየሁት።
እኔ ደስ ያለኝ energy ውን በጣም ወድጄዋለሁ። ቅድም ሰይፉ ሲጠይቀው እንዴት ነው አሜሪካ ድረስ ሄደህ ሊስትሮ ምናምን ሲባል እኔ already ስራዬን ነው ማየው።
ጥይቱ ነው ዋናው።
ዋናው።
ጥይቱ ነው እንጂ የ negative comment ኡን
ኧረ
ዋናው ጥይቱ ነው እንጂ የ negative comment ኡን አላስተናግድም ነው። ከኑሮ ያበልጥም ችግሩ ነው።
ግን አይገርም? የኢትዮጵያውን ወደ አሜሪካ ቀጥታ ነው የወሰደው። ኢትዮጵያ 25 ብር ነው አይደል? አሁን 30 ብር፣ 25 ብር፣ ከዛ ወደዛ ወሰደው ቀጥ አድርጎ 25 ዶላር አይደል? አንድ ሲጠርግ 25 ዶላር። ስለዚህ ልጀምሪ ነው።
ውድ ነው፣ ውድ ነው ግን አይ እኔ ገቢውን ነው ማስላት ያለብኝ።
እኔ
እኔ እንደውም ወይኔ እራሳችሁ አብራችሁ አሁን ከአንተ ጋር ፕሮግራም ቢሰራ እየጠረገ እኔ እንደውም ለሰይፉ የቆሸሸ sneaker ቢሰጡት
እኮ አልኩኝ እኮ እኔ ሁላችሁ ምን እና በዛው ጥገኝነት እንድጠይቅ ምንድን ነው ብዬ እየፈተኩ እሱን እየፈተኩ በዛው እንድቀር።
እየፈተገ
አልሄዳትም። አልሄዳትም።
እሱ አይሸወድም በእንደዚህ አይነት
ግን ምንድን ነው ለእኔ ትልቅ ትልቅ ትምህርት ሰጥቶኛል። በሚሄድበት አጋጣሚ ረዳት ፈልጋለሁ ብሏል።
የስራ እድል ቤት
አንተ ታበላሸዋለህ።
እሱ ዶክተር ነው፣ እኔ ነርስ ሊስትሮ ሆኜ አብረን
አበላሸዋለህ።
ማሰሪያ ማሰሪያው
በጋራ ይኸውልሽ የገነባውን ስምማ ሳልንደው አልመጣም። ዶክተር ሊስትሮ በጣም ኮርተንብሃል። የምታደምጡት የምትመለከቱት ልዩ የመዝናኛ ዝግጅት ታዲያስ አዲስን ነው። በነገራችን ላይ ገና ይቀጥላል። በአዲስ ዓመት በልዩ አቀራረብ እንቀጥላለን። ስፖንሰሮቻችን ተዝናኑልን እያሉ ነው።